ሰሞኑን የወንድሙ ጂራን ዘፈን የምገርበው ያለ ነገር እንዳይመስላችሁ። ጠዋት ከእንቅልፌ ስነቃ ካልሴን ፍለጋ በየጥጉ እሰማራለሁ። የቀኝ ካልሴ በቃ ምስኪን ናት ብታያት፣ እንደ ገራም የድመት ግልገል ከመመገቢያው ጠረጴዛ እግር ስር ኩርትም ብላ ትገኛለች። የግራ ካልሴን ግን ዕፀ መሰውር የረገጥኩባት ይመስል ደብዞ ይጠፋል። አልጋው ስር፣ ሶፋው ስር፣ ምንጣፍ ስር ፈልጌ ተስፋ ልቆርጥ ትንሽ ሲቀረኝ ወንድሙ ጂራ አለች አለች አንድ ቦታ አለች አለች እያለ ያበረታታኛል። የዚያን ቀን በጠዋት ተነስቼ ወዴት ሄድኩላችሁ መሰላችሁ? ጨዋ ሚኒ ማርኬት መራመድ ጀመርኩ። መንገዱ ዳር የሆነ ሰውዬ እያፏጨ ሽንቱን የጥድ ችግኝ ላይ ይሸናል። የጥዱ ችግኝ ደርቆ አንዲት ቅጠል ብቻ ቀርቶታል። ሳይደበድብ ብዙ ጊዜ በመቆየቱ የተነሳ ቅጠል ማቆጥቆጥ የጀመረ የፖሊስ ቆመጥ ነው የሚመስለው። በሸናተኛው ሰውዬ ፊት ላይ የሚታየው ጥኑ በራስ መተማመንና ኩራት ስመለከት ሰውየው እየሸና መሆኑን ሁሉ ማመን ከበደኝ። እንዴ በቃ ለችግኙ ማዳበሪያ በፈሳሽ መልክ የሚያበረክት ነው እኮ የሚመስለው። ደግሞ የረባ ዕቃ እንዳለው ሰው በጣቱ እንኳን አልከለሉም። የሆነች እንደው ጤን ነው የምታክል ዕቃ ይዞ የሆነ አምቢሲሊን በቃ ኪኒን በሉት እኮ እቃው ራሱ በቃ እንደዛ ነው የምትመስለው። የሆነች አማራጭ እምብርትም ትመስለኛለች ዝም ብዬ ሳያት። እንደው ለምን ወደዛ እንዳትሉኝ ብቻ ያው ብቻ ለማንኛውም በቃ ግልምጥምጥ አደረኩት ሰውየውን። በስራው ተሸማቆ እኔንም የኢትዮጵያ ሕዝብንም ይቅርታ ይጠይቃል ብዬ ሳስብ ጀለሴ ልትሸኝ ፈልገሽ ከሆነ ወረፋ ጠብቂ አይለኝም። ሰውየው በዚህ መጠን ማፈር የተሳነው መሆኑን ስረዳ በቃ ሳላደንቀው ማለፍ ከበደኝ። ስለማድነቅ ሲነሳ ይልቅ አንድ ነገር ትዝ አለኝ። በቀደም ዕለት በረከቦት ጎዳና እየተዘዋወርኩኝ ላቀች አስፋው የቀብር አስፈጻሚ ፊት ለፊት ስደርስ አምስት ጎረምሳ የ high school ተማሪዎች አድናቂ ነን ፈርምልን እያሉ ተጠመጠሙብኝ። በደስታ ላለቅስ ምንም አልቀረኝም። ጉድ! ባለፈው አንዱ ሲያትል የሚኖር አድናቂ እንኳን እጠቀመዋለሁ በመስታወት ሳጥን ውስጥ እጎበኘዋለሁ ብዬ አልሜው የማላውቀውን iPhone 7 ላከልኝ። አሁን ደግሞ እኒህ ወጣቶች ፊርማዬን ለመውሰድ ሲጋፉ ማየት ምንኛ ልብ ይነካል መሰላችሁ። የደስታዬን ባይን በቃ እንደው ባይበሉቤ በእጄ እየጠረኩኝ ደከመኝ ሰለቸኝ ሳልል ፈረምኩላቸው። ለልጆቹ ፊርማዬን አርከፍክፌ ትንሽ አለፍ እንዳልኩ የሱሬ የግራ ኪስ ሲቀለኝ ተሰማኝ። ወገን ተበላው። ሞባይሌ ወይኔ አይፎኔ ሄዷል። ለካ ፊርማዬን ጠያቂ ጎረምሶች ሲያደንቁልኝ የኖሩት በዚህ ሰፈር iPhone 7 ደፍሬ መጠቀሜ ኖሯል። አይ ፖሊስ ጣቢያ ሄጄ በእንባና በቁጣ የታጀበ አቤቱታ ሳቀርብ ሳጅን አበበ ምን ቢለኝ መጥፎ ነው? አንተ iPhone 7ን የመሰለ ንብረት እንዴት በኪስ ትይዛለህ? ታዲያ እንደ ቡዳ መድኃኒት በአንገቴ ዙሪያ እንዳልጠነጥለው ፈልጋል አልኩትኝ ተናድጄ። ከዚያ ቀን ጀምሮ ሰው መንገድ ላይ አድናቂ ነኝ ሲለኝ ዘለ ነቀው ነቀው ነው የሚለኝ። ጨዋ ሚኒ ማርኬት ደርሼ 1 ኪሎ ብርቱካን ሸምቼ ልወጣ ስል ማሾ በወሬ ጠመደችኝ። ስማ ሙዝን አታጣብሰኝም አለችኝ። ሙዝ ይቅርብሽ፣ ባለትዳር ነው፣ ከፈለግሽ ካሳን ላስተዋውቅሽ አልኳት። እኔ ባለትዳር ነው ምርጫዬ። እንዴ አንተ ደግሞ እኮ ለምን የሚል ትርጉም ያዘለ ፊት አሳየኋት። ባለትዳር ወንድ በቃ የተጨማደደ ሸሚዝ አይለብስም፣ ካልሲው አይሸትም፣ አልጋ ላይም በቃ ጥሩ ልምድ አለው። እንዴ ሲበቃኝ ዞር በል ብለው ዞር ይላል እንጂ መሄጃ እንደሌለው አይገግምብኝም። ከሁሉም በላይ ግን በቃ ሚስጥር ይጠብቃል። የራሱን ጉድ ለመደበቅ ሲል ከኔ ጋር ያደረገውን አይዘረግፋትም። ይገርማል። ታዲያ ለምን አታስተዋውቀኝም? ለነገሩ ተወንዶም የፈጠርከው ወይ ዝም ብለህ ልቦለድ ላይ የጻፍከው ገጸ ባህሪ ይሆናል፣ ወይም የራስ alter ego ሊሆን ይችላል። ካሳ ያልከው ግን ማን ነው? ካሳ ካሳኖቫ ወንደላጤ ወዳጄ ነው። የባነነ ነው፣ ቀላል ሰው እንዳይመስልሽ። ልብ አለው፣ ፍቅር ሲሰራም እንደ ጉንዳን ነው። ይገርምሻል አልኳት። እንዴ ጉንዳን ደግሞ እንዴት ነው ፍቅር የሚሰራው እባክህ አለች እየሳቀች። ጉንዳን አንዴ ፍቅረኛው ገላ ላይ ፊጥ ካለ አንገቱን ካልቀነጠሽው በቀር አይላቀቅም። ተሰነባብቻ ስወጣ ለብርቱ ጉዳይ ነገ ላገኝ እፈልጋለሁ አለችኝ። ሰሞኑን ጊዜ የለኝም አልኳት። ጉንዳን ሲሳረር ግን ለማየት ጊዜ አለ አይደለ? ለእኔ ጊዜ የለም ብላ ሸሞረችኝ። በንዴትም ነበረባት። ይልቅ የገዛሁትን ብርቱካን ይዤ የት እንደሚሄድ ልናዘዝላችሁ ወዳጆቼ። ወዳጄ ካሳ የግድያ ሙከራ ተደርጎበት ለመጠየቅ ወደ ኮሪያ ሆስፒታል ሊሄድ ነው። ካሳ እንዳሻው አልቤርጎ የተለያዩ ቆነጃጅትን ይዞ ሲመጣ እንዴት እንደታመመ እንግዲህ ልነግራችሁ ነው። እንዳሻው አልቤርጎ የተለያዩ ቆነጃጅቶችን ይዞ ሲመጣ የአልቤርጎ ዘበኛ በክፉ ዓይን ሲመለከተው ቆይቷል። እዚህ ሀገር የባንክ ቤት ዘበኛንና የአልቤርጎ ዘበኛን ያህል ለቅናት የሚጋለጥ ስራ የለም ብላችሁ ያው ማጋነን አይደለም መቼም። የቤት ተመልካች ሆኖ መኖር በጣም ከባድ ነው። አንድ ቀን ካሳ እንደ ልማዱ አንዲቱን ይዞ ሲወጣ ዘበኛው ዝምታውን ሰበረ። ልጄ ደህና ውለሻል? ይህን አንቺ ፍቅረኛዬ ነው ብለሽ ታስቢ ይሆናል። እንዲያውም እንደው በተክሊል አገባሻለሁ ብሎም ዋሽቶሽ ይሆናል። እሱ ግን የለየለት አለሌ ነው። ስሚኝ በየቀኑ አዳዲስ ሴት እንደሚያፈራርቅ የምናውቀው እኔና መድኃኔዓለም ነን። ዘበኛው ይህንን ጥቆማ ከሰጠ በኋላ በእርካታ ተነፈሰ። ልጅቷ ካሳን ዘላ ታንቋለች ብሎ ጠብቆ ስለነበር ለአገላጋይነት ተዘጋጀ። ልጅቷ ግን ካሳ ትከሻ ላይ ራሷን አንተርሳ አውቃለሁ ሼባው በማያገባ አትግባ እሺ አለች። ዘበኛው ክው አለ፣ ግን በቀላሉ እጅ አልሰጠም። የዛሬ ልጆች አግድም አደጎች መሆናችሁ ግልጥ ነው። ቢሆንም ከወግ ባህላችን ውጭ የሆነ ድርጊት ሲፈጸም ሳይ መታገስ አቅቶኝ ነው። እኔም አንቺን የምታክል ቀንበጥ ልጅ አለች። በየደረሳችሁበት እየገለባችሁ ይህን መከረኛ ሕዝብ ለበሽታና ላልተፈለገ እርግዝና ስትዳርጉት ዝም ብዬ አልመለከት ሲል ካሳ ሳቁን ማፈን አልቻለም። ወገቡን ይዞ እንባው እስኪፈስ ድረስ መንከትከት ጀመረ። አንድ ሰው የግል ቅናቱን በዚህ ደረጃ ህዝባዊ ገጽታ ማላበስ ይችላል ብሎ አስቦ አያውቅም። ካሳ ሲስቅ ዘበኛው ንዴቱን መቆጣጠር አልቻለም። ብድግ አለና በክላሹ ሰደፍ የካሳን አናት ነረተው። ምቱ እንዝር ምት ይባላል። ታሪኩን ከመቀጠሌ በፊት እንዝር ምት ምን ማለት እንደሆነ ላብራራ። ለማብራሪያው ድጋፍ የሚሆነኝ የባህር ዳር ወዳጅ የነገረኝ ገጠመኝ ነው። ሰውየው ከባልንጀሮቹ ጋር ጠላ እየጠጣ ነው። ድንገት አያጥናፉ የሚል ድምጽ ሰማና ማን ነው የሚጠራኝ ብሎ ወደ በረንዳ ብቅ አለ። ይህን ጊዜ ጨለማ ለብሶ ሲጠብቅ የቆየው የሚስቱ ውሽማ በቆላ ከዘራ ቅንድቡ ላይ ጠነብሰዋል። ሰውየው ምንም ጥቃቅን ጠላት ቢኖረውም እንዲህ አይነት ምት ጨክኖ የሚመታኝ ሰው ይኖራል ብሎ አላሰበም። ከራስ ጸጉሩ እስከ እግር ጥፍሩ ድረስ ነዘረው። በቃ ከበረንዳው ፊት ለፊት የቆመው የኤሌክትሪክ እንጨት በቃ ላዩ ላይ ወደቀበት ነው የመሰለው አነዛዘሩ ማለት ነው። ነፍሱ መለስ ስትል ወደ ጠላ ቤቱ እየሮጠ ገብቶ ምን ቢል ጥሩ ነው? ጎበዝ፣ ኧረ ባልቦላውን አጥፉት ልናልቅ ነው። ሁለተኛውን ደግሞ እንዲሁ ከአሌክስ አብርሃም ማስታወሻ ላካፍላችሁ ውድ ታዳሚያን። ከሰሞኑ የፍቺ ወሬ በርከት ብሎ ሰነበተ ፌስቡክ ላይ ጎበዝ። ይቺ ፌስቡክ መቼም ፍቺ ስትወድ በስማ ወይ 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 እንዴ! እውነቴን እኮ ነው። እንትናና እንትና ተጋቡ የሚል post ያውም ሙሽራው ሱፉን ለብሶ ወገቡን ይዞ እንደ አርበኛ ተወርውሮ ተኝቶ አንዴ ፈረስ ላይ ነፍስና ስጋውን እየተሟገተ ፊቱ አቫተር መስሎ የተነሳውን ፎቶ ሁሉ እንደው ፍርሃቱን እኮ ችሎ እኮ ነው እዛ ፈረስ ላይ ፎቶ ሁሉ ላይ የተነሳው። በቃ ለጥፎ 3 like እና 4 comment ብቻ ታያላችሁ። ተፋቱ ሲባል 800 like፣ 4000 comment፣ 3000 share። ውይ ፌስቡክ እና ፍቺ ስትወድ፣ ውይ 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 ፌስቡክ ፍቺ ስትወድ በቃ ይቺ ሸይጣን። አይዞን የሰው ባህሪ ነው ለነገሩ። የሰርግ ፎቶ ስል ምን ትዝ አለኝ? አንዴ ጓደኛችን አግብቶ ሰርግ ሄድንና የመስክ ፎቶ ተብሎ በቃ አገልግል ነሽ፣ ሞሶብ ነሽ፣ ፈረስ ነሽ፣ ጦርና ጋሻ የቀረ ነገር የለም። የአድዋ ዘማች መስለን ከአዲስ አበባ ወጣ ወዳለ ሜዳና ወንዝ ወዳለበት ቦታ ጎረፍን። ፎቶ አንሺው እዛ ሜዳ ላይ ሙሽራውን ፍዳውን አሳየውላችኋለሁ። አሁን አንተ ከላይ እሷ ከታች፣ አሁን ደግሞ አንቺ ከላይ ሆነሽ ከንፈሩን በስሱ ትስሚያለሽ ምናምን ይላል። ሙሽራው ፈገግ አለ እንደዚህ ሲል። ምን አስገለፈጠው? ቆይ እንደው መቼም ህዝብ ፊት እንትን አያደርጉ አይደል እንዴ? እንደው ምን ያጓጓል እንላለን። ፀሐዩ አማሮናል ለራሳችን። ሙሽራዋ ደግሞ ፍዝዝ ያለች ነገር ነች። ከንፈሩን እየተባለች ግንባሩን ቀይ ሊፕስቲኳን ለደፈችበት። በቃ ግንባሩ ላይ እኮ ነው። ወደፊት ሲጋቡ በመጥበሻ ግንባሩን እንደምትፈነክተው አመላካች ነው ሲል ከማዕከላችን የነበረ አንድ የስነ ልቦና ባለሙያ ማብራሪያ ሰጠ። በነገራችን ላይ ይሄ የስነ ልቦና ባለሙያ በትንሽ ትልቁ ነገር እያለቀሰና ራሴን አጠፋለሁ እያለ ስንት ጊዜ መሰላችሁ በምክር ያተረፍነው። ተው እንጂ ምንድነው ተምሮ እንዳልተማረ መሆን ብለን የማታዋጣ ሚስት ግንባር ትስማለች የሚለው ተረት የማያዋጣ ባል ቅንድብ ይስማል የሚለው አባባል ተክቶ ስራ ላይ የዋልነው የዛን ቀን ነበር። ከዛ ሙሽራው እንደገና ጅስሙ ግሎ በቃ ቶሎ መሽቶ ወደ ቤት ሄደን ምናምን በቃ ከሚስቱ ጋር የሚያደርገውን ነገር ምናምን እያሰበ ሲደሳሰት የተረገመ ፎቶ አንሺ ምን ቢለው ጥሩ ነው? አሁን ደግሞ ጫማን አውልቅና እግርህን ወንዝ ውስጥ ዘፍዝፈው። እሰይ ጭራሽ እንዲህ ቀዝቀዝ ይበል እንጂ ለነገሩ። አዎ እንደዚህ አይነቱ ለወጡበት ባል ከዛ ቀን ጀምሮ በቃ ቀዝቀዝ ያለ አባወራ ሆነ። በቃ በተለይ ያሳዘነኝ ፎቶ አንሺው አሁን ሙሽሪትን አንሳና ተሸከማት ሲለው ዞር ብሎ እኛን አየን። ቅድም እሷ ከላይ አንተ ከታች ሲባል ያላስታወሰን አሁን ያፈጣል እንዴ? ምን አድርጎ ነው የሚለን አልኩኝ። አንዳንዱ ሰው ደስታውን እንደ ዶሮ አጥንት ብቻውን ቅርጥፍጥፍ ያደርግና ሸክሙ ላይ ወዳጅ ለመቼ ነው ዘመድ ለክፉ ቀን እርዱኝ እንዴ በእኔ ደረሰው ምናምን ይላችኋል። እዛው ተሸከም ባክህ ወሬ አታብዛብን የሚል ገጽታ ነው እኛ ያሳየ ነው። በዚህ ፀሐይ እንኳን ያንተ ሚስት ይቅርና የያዝናት ሃይላንድ ውሃም ከብዳናለች።
ይቀልዳል። ግን በቃ አልጨከንበትም። እንደ ሬሳ እግርና ራሷን ይዘን እንደ ግሬደር ማፈሻ የተዘረጋ እጁ ላይ አሳቀፍነው። ደግሞ ጸጉሬን እንዳታበላሹ ነግሬያለሁ ብላ ትቆጣለች እኮ፣ እንደ የሆነች ኩርንችት ልንላል ነበር። ሙሽራው መቼም ሙሽራ ክብር ነው ብለን ዝም አልናት። በስንት መከራ እየተንገዳገደ አቅፏት ተነሳ። ፊቱ በቃ የኦሎምፒክ ክብደት አንሺ ነበር የሚመስለው። ከብደዋለች በጣም። አንዳንድ ሚስቶች ደግሞ ሲታቀፉ በቃ እንዲሁ ዝልፍልፍ የሚሉት ነገር አለ። ይገርማቸዋል። የሚገርም ከምር። እሺ ማቀፉ ይቅር፣ ሰው እንዴት ቆይ መታቀፍ ያቅተዋል? በማህበር ታቀፍ ያለ ክበቡ እውነቱን እኮ ነው። እንደው አንዳንዴ እንዲህ አይነት ፎቶ ስታየው የሰርግ ፎቶ ሳይሆን በቃ ሙሽሪት ራሷን ስታ አፋፍሶ ይዟት ወደ ሆስፒታል የሚሮጥ ነው እኮ የሚመስላችሁ። ወደ ዋናው ጉዳይ እንመለስ። ኧረ እንዴ ብዙ ለፈለፍኩ እኮ ጎበዝ። መቼስ በፍቅር ክንፍ እንደማለት ሁሉ ዓይንን ላፈር መባባልም የነበረ ያለና የሚኖር ነው። ከሰሞኑ እህት ዕፀ ሕይወት ተፋታች መባሉን ተከትሎ ከሰፊው ሕዝብ እስከ ታዋቂ ሰዎቻችን ወሬውን እንደ ጉድ እያራገቡት ነበር። የገረመኝ ነገር ታዲያ እንደዚያ በደመቀ ሰርግ ተጋብተው እንዴት ይፋታሉ ብሎ እንደ ትልቅ ነጥብ ኮስተር ብሎ የሚከራከረው ሰው መብዛት እኮ ነው። እንዴ ጓዴ፣ የሰርግ ድምቀት በለው፣ የመልክ ድምቀት በለው፣ ሀብት በለው፣ ዘመድ በለው፣ በሁለት ወንድና ሴት መሃል አንዴ አለመፈለግ በቃ ምንም ምድራዊ በሉት ሰማያዊ ኃይል መልሶ እንደገና መፈለግን አያመጣውም። እደግመዋለሁ፣ ካልፈለክ ታንክ ቢደገንብህ እንኳን አትፈልግም። በቃ አለቀ። እና ሰው ደግሞ ካልፈለገ ሌላ ምንም ምክንያት በቃ አያስፈልገውም። በቃ አብሮ መኖር መሆን አልፈለገም ከተባለ አልፈለገም ነው። ፍቺን አልደግፍም። በእርግጥ ግን ሰው በቃኝ ብሎ ከሄደ በቃ በቃኝ ነው አይደለ እንዴ? አንዳንዴ በሰው ህይወት ሰላማዊ ሰልፍ መውጣት ሁሉ ያምረዋል እኮ። እንደው አንዳንዱ እኮ የሆነ መፎክር አለ። እንደውም ቢወጡ እንደዚህ የሚሉ ነው የሚመስለኝ መፎክሩ ላይ አልፈልግሽም ማለት ህዝብን መናቅ ነው። አገራችን በተያዘችው የእድገትና ልማት ጎዳና የእገሊት ባሏን መፍታት ልማት ያደናቅፋል ያደናቅፋል። ለሰርጋቸው ያወጡት ብር ለመንገድ ስራ ቢውል ጥሩ ነበር ጥሩ ነበር። እሷ ማን ስለሆነች ነው የምትፋታው በል። ወደዚህኛውን ጉዳይ ስንመጣ ውስጣቸውን እግዜር ይወቅ። ቢያንስ ለልጆቻቸው ሲሉ መታረቅና ሰከን ብሎ ማሰብ ከቻሉ አሪፍ ነው። ካልሆነ ግን እሷም ቆንጆ ነች፣ አሪፍ ተዋናይትም ነች፣ እሱም ጸዳ ያለ ሰው ነው። ወዳጅ ሁለቱም ደግሞ ከወጣትነት ብዙም አልራቁም። እንግዲህ ከውጭ ማየት የሚቻለው ይህን ብቻ ነው እና መልካም ህይወት በየፊናቸው መመኘት ነው ያለን አማራጭ። እትት ብትት የለም አይሰራም ይለናል አሌክስ አብርሃም። ውድ ታዳሚያን፣ ውድ ታዳሚያን የዛሬ የወግና ማስታወሻ ጥንቅራችን በዚሁ እንቋጨዋለን። በቀጣይ በሌሎች የግርጌ ጽሁፎች፣ ማስታወሻዎችና ወጎች እንገናኝ።